በሕይወታችን ድሃ እንዳንበድል፣ ፍርድ እንዳናጓድል፣ ከእግዚአብሔር ትእዛዝ እንዳንወጣ፣ ቅዱሳንን እንዳንነቅፍ፣ እንዳንተች እግዚአብሔር ያከበረውን ማክበር ተገቢ ነው። ለአባታችን ለአብርሃም አብርሃም አለው፣ የሚባርኩህን ሁሉ ባርካቸዋለሁ አለው። የሚያመሰግኑህን አመሰግናቸዋለሁ፣ የሚረግሙህን ረግማቸዋለሁ። ዛሬ በድንግል ማርያም ላይ በክፉ አንደበት የተከፈተ አፍ ሁሉ የተዘጋ ነው የሚሆነው። ምክንያቱም ለእግዚአብሔር ቤተ መቅደስነት የተመረጠች ንዕድ ክብርት እናት ናትና። በቅዱሳን መላእክት ላይ በክፉ ቃል አንደበታቸውን የሚናገሩ ሰዎች ሁሉ አንደበታቸው የተዘጋ ነው የሚሆነው። ቅዱስ ገብርኤል እንኳን የአመፀኞችን ቀርቶ የሊቀ ካህናቱን የዘካርያስን አንደበት ዘግቶታልና ስላላመነ ነው። በእምነት መጠራጠር አንደበት ያዘጋል። እንደ ድንግል ማርያም ለእግዚአብሔር የሚሳነው ነገር የለም ብሎ ማመን ተገቢ ነው ወገኖች። እና ዛሬ ቅዱስ ገብርኤልን በዚህ አይነት ስናከብር ተአምራቱን ሁለት ተአምራትን እንናገርና እንጨርስ። ሁለት ተአምራቱን እንስማ። አንዱ በሐዲስ ኪዳን ነው፣ አንዱ በብሉይ ኪዳን ያደረገው ተአምር ነው። እስኪ ከሐዲስ ኪዳኑ እንነሳ። ታሪኩ መልሶ የሐዲስ ኪዳኑ ወደ ብሉይ ኪዳን ስለሚወስደን የብሉይ ኪዳኑን ማሳረጊያ እናደርገዋለን። ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ የተባሉ እግዚአብሔርን የሚፈሩ እግዚአብሔርን የሚያመልኩ እናትና ልጅ ነበሩ። ቂርቆስ የ3 ዓመት ሕፃን ነው። አዎ። እና በሃይማኖታቸው ምክንያት እየተሳደዱ ሳሉ አዎ አሁን የመጨረሻ ፍርድ ተፈርዶባቸው እንዲሞቱ ተፈረደባቸው እና በጣም ትልቅ ጋን ውስጥ የተለያየ ነገር ጨምረው ያን አፍልተው በዚያ በፈላው ውሃ ላይ የተለያየ ሰም ምናምን ነገር ጨምረው ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ እንደ ክረምት ነጎድጓድ ይፈላ ነበር። የክረምት ነጎድጓድ ዝናቡ ሲመጣ መብረቁ ሲመጣ እንደሚያስደነግጠው እንደሚጮኸው ሁሉ ያ በጋን ውስጥ የሚፈላው ውሃ እንደዚያ ያስደነግጥ ነበረ እና ወደዚያ ውስጥ እንዲቀቀሉ እንዲሞቱ ተፈረደባቸው። እንደ ያን ጊዜ ኢየሉጣ ፈራች። ወገኖች ሞት ያስፈራል። ከመዝኑ ሞት መሪር አለ አጋግ። ሞት ያስፈራል እና ፈራች። የ3 ዓመቱ ሕፃን ቅዱስ ቂርቆስ ግን እግዚአብሔርን ለመነው። እግዚአብሔር ሆይ ምን ነው አዎ ግንዱን አዎ አቃጥለህ በእሳት ቅርንጫፉን ወይም ቅጠሉን ትባርካለህን? አዎ ስለዚህ እኔ በእምነት ጸንቻለሁ፣ እናቴስ ለምን? ያን ጊዜ አዎ ጽንዓቱን ለእናቱም ሰጠ። እንዲህ አለና ጥብይ እም ወኢትናፍቂ፣ እናቴ ሆይ አትፍሪ አትጠራጠሪ አላት። አያችሁ የ3 ዓመት ሕፃን። አሁን ይሄንን ገድለ ቂርቆስም ገድለ ኢየሉጣም ድርሳነ ገብርኤልም በሚናገርበት ጊዜ እንዴት የ3 ዓመት እንዴት ሊሆን ይችላል ይላል። መጽሐፍ ቅዱስን ተመልከቱ። መጽሐፍ ቅዱስ ላይ ስንመለከት የሉቃስ ወንጌል ላይ ስንመለከት እመቤታችን ኢየሱስ ክርስቶስን አምላካችን ጸንሳ ወደ ኤልሳቤጥ በሄደችበት ጊዜ ኤልሳቤጥን ባየቻት ጊዜ ኤልሳቤጥም ከደስታዋ የተነሳ አዎ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። እንደ ቅዱስ ገብርኤል ነው እንግዲህ ምስክርነት መላ መንፈስ ቅዱስ ላይ በኤልሳቤጥ ላይ መንፈስ ቅዱስ ሞላባትና እንዲህ አለች፣ አንቺ ቡርክት የተባረክሽ ነሽ፣ የአምላኬ እናት የፈጣሪ እናት ወደ እኔ ትመጭ ዘንድ እንዴት ይሆንልኛል? እኔ ባሪያሽ እኔ አገልጋይሽ ነው እንጂ መምጣት ያለብኝ። አንፈራጸ ጓል በውስተ ከርሳ፣ በማህፀኗ ውስጥ የ6 ወር ሕፃን ቅዱስ ዮሐንስ ነበረ። በደስታ ዘለለ ነው የሚለው። አያችሁ እንኳን የ3 ዓመት ሕፃን የ6 ወር ጽንስ ዘለለ ለአምላኩ ሰገደ፣ አመሰገነ። ቀደስኩከ እምከርሰ እምከ ነዋ፣ ከእናት ማህፀን ሳለ ባርኬሃለሁ ቀድሻሃለሁ ነው የሚለው። ስለዚህ ለመባረክ እድሜ አይወስነውም።
አሁን ነፍስ የምትባለው የሕፃን ነፍስም ይሁን የትልቅ ነፍስ፣ ነፍስ እኩል ናት። ነፍስ የሚያድግ የሚል ነገር አይደለም፣ አንድ ናት። እንደ ባትሪ ማለት ናት። አሁን ነፍስ መናገር የምትፈልገውን ነገር ለመግለጥ ስጋ ነው አቅም ያንሰው፣ ትንሽ ስጋ ሲሆን እያደግነ ስንሄድ እንትን ለማለት ነው። ነፍስ እኩል ናት። እና ያን ጊዜ ጥብይ እም ወኢትናፍቂ፣ እናቴ ሆይ አትጠራጠሪ አለና ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። በብሉይ ኪዳን የሆነውን በባቢሎን ከተማ በናቡከደነፆር የተደረገውን አያችሁ፣ በምስጢር አመስጥሮ አመጣው የብሉይ ኪዳኑን ታሪክ እና ይዞ ወደዚያ ተጨመረ። ገቡበት። ሲገቡበት ግን የታመኑት አምላክ ታመነላቸው። ወገኖች፣ ያመንነው አምላክ ይታመንልን። ወገኖች፣ በአምላክ ከታመን ይታመናል። እሱ ታማኝ አምላክ ነው። ጊዜ አይቶ የማይከዳ የማይንሸራተት አምላክ ነው። በሐዘናችን በችግራችን ጊዜ ከጎናችን አለ አምላካችን። ሰው ጊዜ አይቶ ሊጠላን ይችላል። እግዚአብሔር ግን ከቶውንም አይጠላንም። ተንተንኩ ለወዲቆ እግዚአብሔር አንሥአኒ፣ ለመውደቅ ተፍገመገምኩ፣ እግዚአብሔር ግን ረዳኝ፣ እግዚአብሔር ግን አነሳኝ። እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ፣ እናትና አባቴ ጣሉኝ፣ እግዚአብሔር ግን ተቀበለኝ። አዎ። ግድፍ ላዕለ እግዚአብሔር ሕሊናከ ወውእቱ የዐቅበከ ወውእቱ ይሴስየከ። ሕሊናህን ለእግዚአብሔር አደራ ስጠው፣ እሱ ይጠብቅሃል፣ እሱ ይመግብሃል። አዎ፣ በብሉይ ኪዳን አናንያ፣ አዛርያ፣ ሚሳኤል የሚባሉ ሶስት እስራኤላውያን ነበሩ የተማሩ። ተማርከው ወደ ባቢሎን ሄዱ። በባቢሎን ቁመቱ 60 ክንድ የሆነው በወርቅ የተሳለ ጣዖት ነበረ። ሰው ሁሉ ለዚያ ለጣዖቱ ይንበረከክ፣ ይሰግድ፣ ያጥን ነበረ። እነዚህ ሶስት ወጣቶች ግን በእግዚአብሔር የሚያምኑ ስለነበሩ ተገረሙ። እንዴት ለሰው በእጁ ለቀረጸው፣ በእጁ ለሳለው ለጣዖት እንዴት ይሰግዳል? እኛ የምንሰግደው የሚታየውን የማይታየውን ለፈጠረ አምላክ ነው እንጂ አንሰግድም። ያን ጊዜ አዎ 15 ክንድ ርቀት ቢሉ 40 ክንድም ቢሉ የእሳቱን የሚያነዱትን እንኳን ከነበልባሉ ብዛት የተነሳ እነዚህ አንዳጆችን የሚያቃጥል እሳት ውስጥ ወርውረው ጣሏቸው ሶስቱን ሕፃናት። አዎ፣ በተጣሉበት ጊዜ ግን ፈነወ መልአኮ አድኀኖሙ፣ መልአኩን ላከ፣ ቅዱስ ገብርኤል ተላከ። በዚያ በእሳቱ ውስጥ ሁነው ይዘምሩ ነበረ። ወገኖቼ፣ እሳቱ ውስጥ ገቡ ሲባል እሳቱ ጠፋ ማለት አይደለም። እሳቱ ሁለት ሶስት ባህሪ አለው። አንደኛ እሳቱ ብርሃን ነው፣ ይበራል፣ ይንቦገቦጋል፣ ያቃጥላል። እንዳያቃጥል ነው ያደረገው። እሳቱ ይነዳል፣ ግን አያቃጥልም። አያችሁ፣ ተአምር ማለት ይሄ ነው። ማጥፋትማ ውሃም ቢያፈሱበት ይጠፋል። እሳቱ እየተንቦገቦገ እያለ ሶስቱ አሉ፣ አራተኛው ወርኃዊ ይመስል፣ አራተኛው የአማልክት ልጅን ይመስላል የተባለው ገብርኤል በዚያ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያሉ በእሳቱ መካከል እግዚአብሔርን ያመሰግኑ ነበረ። መልአኩ ቅዱስ ገብርኤል ይሄን የሰራው ወገኖች፣ አሁንም ከሚታየው ከማይታየው እሳት ነበልባል ዓለምን ይታደግልን መልአኩ ቅዱስ ገብርኤል። ከእግዚአብሔር የታዘዘው አብሳሬ ትፍሥሕት የሆነው ቅዱስ ገብርኤል እመቤታችን በቃል ኪዳኗ ትጠብቀን። እግዚአብሔር ከሁላችን ጋር ይሁን።